ሰላም ቤተሰቦች፣ እነዚህ 11 የመጨረሻ በፍጹም ዝም ልትሉባቸው የማይገባ ሁኔታዎች ናቸው። ሁላችንም ዝምታ ወርቅ ነው የሚለውን አባባል እናውቀዋለን። ነገር ግን ሁሌ ነው? አንዳንድ ጊዜያቶች አሉ አለመናገር ከጥሩነቱ ይልቅ የሚያመጣው ጥፋት የሚበልጥበት። ስለዚህ እነዚህን ዝምታ መመረጥ የሌለባቸውን 11 ሁኔታዎች እንመልከት። ይሄ ቀጣዩን መስተጋብራችሁን ይቀይር ይሆናል። አንደኛ፣ የእናንተ ድንበር ሲታለፍ። ሰዎች አውቀውም ሳያውቁም የእናንተን ድንበር የሚያልፉባቸው ጊዜያቶች ብዙ ናቸው። በቃላቶቻቸው ምቾት ነስተዋችሁ ወይንም በድርጊታቸው ወይ ደግሞ የግል ቦታችሁን እየተጋፉ ሊሆን ይችላል። በዚህም ጊዜያቶች ላይ ሁካታ ላለመፍጠር በሚል ዝምታ መርጣችሁ አሳልፋችሁ ይሆናል። ከሁሉም የሚበልጠው ግን ሰላማችሁና የራሳችሁ ምቾት ነው። ስለዚህም ካሁን ጀምሮ ድንበራችሁ ሲጣስ ድፍረታችሁን ሰብሰብ አድርጋችሁ ለራሳችሁ መናገርና ድንበራችሁን ማስጠበቅ ጀምሩ። ይሄ ጊዜያዊ ምቾትን መንሳትን የሚያጠፋ ብቻም ሳይሆን ለወደፊቱ የራሳችሁ ድንበር የተከበረ እንዲሆን ያደርጋል። ሁለተኛ፣ አንድን ነገር ሳትረዱ ስትቀሩ። በተለያዩ ጊዜያቶች ላይ ከተለያዩ ሰዎች ጋር ስታወሩ ወይንም meeting ሲኖራችሁ እየተወራ ስላለው ነገር ያልተረዳችሁባቸው ጊዜያቶች መኖራቸው አይቀርም። በዚህ ሁኔታ ላይ እንደገባው ሰው አስመስሎ ራስን ነቅንቆ ማለፍ ቀላል ቢሆንም እናንተ ግን ያልገባችሁ ቦታ ላይ እንዳልገባችሁ በመናገር እና የበለጠ እንዲብራራ መጠየቅ ይገባችኋል። ይሄም ደፋር እንደሆናችሁና ለመማር ፈቃደኛ እንደሆናችሁ ያሳያል። ይሄ እናንተ ያልገባችሁን በደንብ እንድትረዱ ማድረግ ብቻም ሳይሆን ሌሎችም ግልጽ ሳይሆንላቸው የነበሩትንም ያደፋፍራቸዋል። ሶስተኛ፣ ሕግ ሲጣስ። ራሳችሁን አንድ ሰው ባልተገባ መልኩ በሌሎች ጫና፣ ጥቃት ወይንም ሌላ መጥፎ ነገር እየደረሰበት ካገኛችሁ ዝምታ ምርጫ እንዳልሆነ ልትገነዘቡ ይገባል። ስራ ቦታ ሊሆን ይችላል ወይንም በአደባባይ በጓደኞቻችሁ ውስጥ እንኳ ይህን ነገር ዝም ብሎ መመልከት የድርጊቱ ተሳታፊ አካል እንደሆናችሁ እንዲሰማችሁ ያደርጋል። በዚህ ሁኔታ ላይ ያን ያለ አግባብ ድርጊት እያደረገ ያለው ሰው ኃይል ካለው በተለይ መናገር አስፈሪ ቢመስልም የእናንተ ድምፅ ትልቅ ለውጥ እንደሚያመጣ ግን ልትገነዘቡ ይገባል። አንዳንድ ጊዜ የሚያስፈልገው ነገር አንድ ሰው ብቻ ተነስቶ እውነታውን በመግለጽ ሌላዎችን ተመሳሳይ ነገር እንዲያደርጉ ማነቃቃት ብቻ ነው። አራተኛ፣ ጤናችሁ አደጋ ላይ ሲሆን። በዋነኛነት ልትረዱ የሚገባው ነገር በጤናችሁ የመጣን ነገር ዝም ማለት እንደሌለባችሁ ነው። ከዶክተር ጋር ስለ ህመማችሁ ምልክቶች፣ ስሜቶች መናገር ወይ ደግሞ ስፖርት ስትሰሩ ምቾት ማጣታችሁን መንገር ሊሆን ይችላል። ለራሳችሁ መናገር አስፈላጊ ነው። አንድ ነገር ወደ ጥፋት እንደሚሄድ የሚያሳዩ ምልክቶችን እዚህ ግባ ማይባል እንደሆነ ማሰብ ወይንም ቸል ማለት ቀላል ነው። ነገር ግን መረዳት ያለባችሁ እነዚህ ሁኔታዎች ወደ ባሰ መጥፎ ሁኔታዎች ሊያመሩ እንደሚችሉ ነው። ምቾት ስለነሳችሁ ነገርና ፍላጎታችሁን በመናገር የመጨረሻ ወሳኝ የሆነውን የሁለንተና ጤናችሁን ማስቀደም ይኖርባችኋል። አምስተኛ፣ ዋጋ የምትሰጧቸው አደጋ ላይ ሲሆኑ። ህይወት የተለያዩ ሁኔታዎችን ወደ እናንተ ታመጣለች። እናም አንዳንዴ ዋጋ የምትሰጧቸውን ነገሮች አደጋ ላይ በጣለ መልኩ ሊሆን ይችላል። በስራ ቦታ፣ በግንኙነት ውስጥ፣ በተለመዱ መስተጋብሮች ላይ ዋና መሰረት የሆኑ ዋጋ የምትሰጧቸው ነገሮች አደጋ ላይ ሊሆኑ ይችላሉ። ሰላሙን ለመጠበቅና ጥልን ለማስወገድ በማሰብ ዝምታን መምረጥ ከጊዜ በኋላ ደግሞ ወደ ጸጸትና ውስጣዊ ንዴት ያመራል። የሌላውን ክብር በጠበቀ መልኩ በመረዳትና የራሳችሁን በመረዳት ነገር ግን የራሳችሁን ያለመዋዠቅ በምታምኑባቸው ነገሮች ላይ ጸንቶ በመቅረት እና ዋጋዎቻችሁን አደጋ ላይ የሚጥል ነገር ሲመጣም ስሜታችሁን፣ ሀሳባችሁን በመናገር ለራሳችሁ መቆም ይኖርባችኋል። ስድስተኛ፣ በምርት ወይንም በአገልግሎት ሳትረኩ ስትቀሩ። አንዳንዴ ለከፈልንበት ተመጣጣኝ አገልግሎት ወይንም ምርት ሳናገኝ እንቀራለን። ተቀብሎ ወደ ቀጣይ መሄድ ቀላል ነው። ነገር ግን ይሄ ሲፈጠር በመናገር አስተያየት መስጠት ወሳኝ ነው። ይሄ ያን ድርጅት ወይንም ሰው እንዲያድግ ብቻ የሚረዳ ሳይሆን የምትከፍሉበትን ተመጣጣኝ አገልግሎት ማግኘታችሁን የተረጋገጠ ያደርገዋል። ገንቢ ትችት ለወደፊቱ ወደ ተሻለ ምርትና አገልግሎት ይመራል። እንደ ተገልጋይ ለራሳችሁ መብት መቆምም ከኢኮኖሚ አንጻር ግዴታ የሚያስፈልጋችሁ ነገር ነው። ሰባተኛ፣ የምታስቡለት ሰው ሲጎዳ። በህይወታችሁ ውስጥ ከልብ የምታስቡላቸው ሰዎች በከባድ ጊዜ እያለፉ የነበሩባቸው ጊዜዎች ይኖራሉ። በእነዚህ ጊዜም የተሳሳተ ነገር እናገር ይሆን በሚል ሀሳብ ወይንም ርቀት ይፈልጋሉ በሚል ሀሳብ ዝምታን መምረጥ ቀሎ ይታያል። ነገር ግን ትልቅ ለውጥ የሚያመጣው ወደ እነሱ በመቅረብ ሀሳባችሁን ስትገልጹላቸውና ስትረዷቸው ነው። ችግራቸውን ሁሉ መፍታትና ለሁሉም መልስ ማግኘት ሳይሆን እነርሱ ብቻቸውን እንዳልሆኑ ማሳወቁ ነው ዋናው። ምክንያቱም አንዳንዴ የምንፈልገው በሙሉ እኔ ያለሁላችሁ የሚለን ሰው ማግኘት ነውና። ስምንተኛ፣ እየተጎዳችሁ ከሆነ። የተለያዩ ጊዜያቶች ላይ በስሜትም ሆነ በአካል ህመም ላይ ሆናችሁ ለራሳችሁ ብቻ የያዛችሁበት ጊዜ ሊኖር ይችላል። ሁሉም ነገር ሰላም እንደሆነ እያስመሰላችሁ። ነገር ግን በእነዚህ ሁኔታዎች ላይ ዝምታን መምረጥ ስቃያችሁን ብቻ ነው የሚያባብሰው። ስለ ስሜታችሁ ግልጽ በመሆን እርዳታንም ሲያስፈልጋችሁ ከሌሎች መጠየቅ ከበድ ቢልም ነፃ ያወጣችኋል። ግልጽ መሆን ሰላም እንዳልሆናችሁ ማመን አስፈሪ ነው። ነገር ግን ወደ መድኃኒታችሁ የምትሄዱበት የመጀመሪያው እርምጃችሁም ነው። ዘጠነኛ፣ ሀሳቦቻችሁ ለውጥ ማምጣት የሚችሉ ከሆኑ። ታላላቅ የሚባሉ ፈጠራዎች ከሰራተኞች የመጡ እንደሆነ ታውቁ ኖሯል? Meeting ላይ ካላችሁና አንድ ሀሳብ አእምሯችሁ ውስጥ ከመጣላችሁ ለመናገር ወደ ኋላ አትበሉ። ሀሳባችሁ የወደፊት ታላቅ ነገር ሊሆን ይችላል፣ ወይንም ደግሞ ሰው እየተቸገረበት ያለን ችግር የሚፈታ ሊሆን ይችላል። አስታውሱ፣ የትኛውም ታላቅ ለውጥ የሚጀምረው ሀሳብን ተከትሎ በሚመጣ የመናገር ግልጽ ማውጣት ብርታት በማግኘት ነው። ስለዚህ እነዚህ ምጡቅ የሆኑ ሀሳቦቻችሁ ውስጣችሁ እንዲሞቱ አታድርጉ፣ ለዓለም አጋሩት። 10ኛ፣ ዝምታ ከቃላት በላይ የሚጎዳ ሲሆን። ሁላችንም ከህመም ከችግር ይጠብቀናል ብለን ተስፋ አድርገን ዝምታን የመረጥንበት ጊዜያቶች አሉ። ግን አንዳንዴ ዝምታ ከቃላት በላይ ይጎዳል። ስለዚህ ዝምታ ከሚያመጣው ጥቅም ይልቅ ጉዳቱ እየበዛ የሆነበት ሁኔታ ላይ ካላችሁ መናገር መጀመር ያለባችሁ ጊዜ ነው። አስታውሱ፣ ፈውስ የሚጀምረው በንግግር ነው። እንዲህ አይነት ህይወት ቀያሪ ቪዲዮዎች እንዲደርሷችሁ subscribe የሚለውን ተጭናችሁ notification ኑን all አድርጉ። ስለተመለከታችሁ ከልብ አመሰግናለሁ። በሌላ ዘርፍ ህይወታችሁን ለማሻሻል ይህን ተመልከቱ።